ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ጥር 5 ቀን 772 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
የኦህዴድ ኦነግ ጥምር አገዛዙን በበላይነት የሚቆጣጠረው ዘረኛ ኮሎኔል የሚጠቀምበት የማወናበጃ ጭንብል አልቆበታል። እስስትን በሚያስንቅ የሚለዋወጠው የኦህዴዱ ኮሎኔል እንደ ርካሽ ጣቃ በየደቂቃው ሲቀደድ ቶሽ የሚለው የለም። አሸባሪ ብሎ ራሱ ከሰየማቸው ወያኔዎች ጋር ለምኖ ለመደራደር ተስማምቷል። ቀድሞስ በራሳቸው ሕግ አራዊት መጠቀሙን መቼ አቁሞ አሁንም ወያኔ ሲቀፈቀፍ ጀምሮ በጠላትነት የፈረጀው አማራ ላይ ግንባር ፈጥረው ሊያጠቁት ወያኔዎችና ባለሜንጫ ነፍሰ ገዳዮችን በነጻ ለቆ የባጤ ቆጡን ያቀረሻል። ጊዜ ሳያጠፋም በብአዴን አስተባባሪነት አማራውን ትጥቅ ማስፈታት ጀምሯል። ፍኖተ ዲሞክራሲ ሬዲዮ ስለዚህ ዘረኛ መሰሪ እኩይ ተግባራት በምዕራባውያን ቡራኬ ከተሾመ ጊዜ ጀምሮ ሳያሰልስ ሲያስጠነቅቅ እንደነበር ይታወቃል። አሁንም አጠናክሮ የሰሚ ያለህ ይላል። በቅድሚያ ዜና፣ በተከታታይም የተለያዩ ጽሑፎችን በተከታታይ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
አሸባሪው የወያኔ ቡድን በወረራ አሰቃቂ ወንጀል ባካሄደባቸው የአማራና የአፋር አካባቢዎች የፈጸማቸው በደሎች እየተጋለጡ ነው። በጋሸና ከተማና በአካባቢዋ የአሸባሪው የወያኔ ቡድን ታጣቂዎች 280 ንጹሐን ዜጎች በግፍ የገደሉ መሆናቸውንና 13 ተቋማትን ማውደማቸውን የከተማዋ ከንቲባ ገልጿል። በአጣዬ ከተማም ከ250 በላይ ነዋሪዎች በአሸባሪው ቡድን በግፍ መጨፍጨፋቸው በከተማዋ አስተዳደር ከንቲባ ተገልጿል። ከዚህ በተጨማሪ 420 መኖሪያ ቤቶችና ከ50 በላይ የሚሆኑ ግሮሰሪዎችና ሆቴሎች የወደሙ መሆናቸውም ተነግሯል። ከተማዋን መልሶ ለመገንባት በይፋት ልማት ማህበር በኩል እንቅስቃሴ የተጀመረ ሲሆን የኢትዮጵያ ካናዳውያን ኔትወርክ የተባለ ድርጅትም ድጋፍ ያደረገ መሆኑ ታውቋል። ከዚሁ ጋር በተያያዘ በጦርነቱ ወቅት አሸባሪው የወያኔ ቡድን በመድፍና በከባድ መሳሪያዎች የሚተኮስ የምስማር ፍንጣሪዎች ሲጠቀም እንደነበር መረጃዎች እየወጡ ነው። በአንዱ መሳሪያ ላይ እስከ 7000 የሚደርሱ ሚስማር መሰል መርዛማ ፍንጣሪዎች መተኮስ የሚቻል ሲሆን የሽብር ቡድኑ ወደ መንደር በተኮሳቸው መድፎች በርካታ ንጹሐን ዜጎች ጉዳት ላይ መውደቃቸው ታውቋል። አሸባሪው ቡድን በሸዋ ጋሸናና ማይጠምሪ ግንባሮች የተጠቀመበት ሲሆን በአፋርም የተለያዩ ቦታዎች መጠቀሙ ተረጋግጧል። በመርዛማው ፍንጣሪ የቆሰሉ ዜጎች የመዳን ዕድላቸው አነስተኛ ነው ተብሏል።
የወያኔው ቡድን ሻዕቢያ ጦርነት ከፍቶብኛል ሲል ክስ አሰምቷል። ኮሎኔሉ አሸባሪ ይላቸው የነበሩትን የወያኔ አመራሮች ከፈታና ለመደራደር ዝግጁነቱን ከገለጸ በኋላ በሻዕቢያ የመወረሩ ጩኸት የሚያሰማው ወያኔ ዓለም አቀፍ ድጋፍን ለማግኘት እንደሆነ ታዛቢዎች ተናግረዋል። የባልደራስ ፓርቲ አመራሮችና አባሎች የተከሰሱበት በሐሰት መሆኑን ገልጾም አገዛዙ ይቅርታ እንዲጠይቅ አስታውቋል። የፓርቲው አመራርና አባሎች ከእስር ከተፈቱ በኋላም ፓርቲው ሐሙስ ጥር 5 ቀን በሰጠው ጋዜጣዊ መግለጫ አገዛዙ የፓርቲውን አመራሮችና አባሎች በግፍ በማሰሩ ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ብሏል። ከዚህ በተጨማሪም አገዛዙ ሰሞኑን ክሳቸውን አቋርጦ የለቀቃቸው የወያኔ መሪዎች የጦርነት ፖለቲካ ዋና ቀያሽ በመሆናቸው መለቀቃቸው የሕግ የበላይነትን የጣሰ ነው ካለ በኋላ በኢትዮጵያ አስተማማኝ ሰላም ሊሰፍን የሚችለው ተጠያቂነትና ፍትህ ሲሰፍን ብቻ ነው ብሏል። የባልደራስ አመራር አባላትን ጨምሮ የክስ መቋረጡ ተግባር ሕጋዊነትን መላበስ እንደነበረበትም ፓርቲው ያምናል ብሏል። ጦርነትን አስመልክቶ የኢትዮጵያ ሉዓላዊነት ሳይረጋገጥ ጦርነቱ እንዲቆም መደረጉ ለአገሪቱ አደጋ መሆኑን ጠቅሶም ያለ ኢትዮጵያ ሕዝብ ፈቃድ ድርድር የማይታሰብ መሆኑንም አመላክቷል። ከአሸባሪው የወያኔ ቡድን ጋር የሚካሄደው ጦርነት እንደተጠናቀቀ አድርጎ በመንቀሳቀስ ላይ ያለው አገዛዝ የድህረ ጦርነት ስጋቶች በሚል ርዕስ አባሎችን እያወያየ ስለመሆኑ መረጃ እንደደረሰው ዋዜማ የተባለው የዜና ተቋም ዘግቧል። ከጦርነቱ በኋላ ስጋት ይሆናሉ ተብለው በአገዛዙ ከተጠቆሙ ጉዳዮች መካከል በጦርነቱ ሳቢያ በግለሰብ እጅ የገባው የጦር መሳሪያም ለአገር ሰላምና ለደህንነት ስጋት ስለመሆኑ የሚጠቁሙ ጉዳይ አንዱ ሲሆን በጎበዝ አለቃና በኢመደባዊ አደረጃጀት በመስፋፋት ላይ ስላለው እንቅስቃሴ ሌላው ጉዳይ መሆኑ ታውቋል። የስብሰባውን ምስጢራዊነት ለመጠበቅ የውይይቱ ሰነድ ወደ ውጭ እንዳይወጣ የተደረገ ሲሆን ተሳታፊዎችም ወደ ስብሰባው ሲገቡ ተንቀሳቃሽ ስልካቸውን ትተው እንዲገቡ እየተገደዱ እንደነበረም የዜና ተቋሙ ዘግቧል። የአሸባሪውን የወያኔ ቡድን አረመኔያዊ ጥቃት ለመመከት በርካታው የአማራ ወጣት በፋኖና በሚሊሻነት የተደራጀ መሆኑና ከወያኔ ታጣቂዎች ላይም በርካታ የነፍስ ወከፍ መሳሪያዎች መማረኩ ይታወቃል። በአሁኑ ወቅት አገዛዙ የሚያካሂደው ይህ ዝግ ስብሰባ የፋኖንና የሚሊሻዎችን አደረጃጀት አፍርሶ ዜጎች መስዋዕትነትን በመክፈል የታጠቁትን መሳሪያ ለማስፈታት ሴራ ለመሸረብ መሆኑ ግልጽ ነው ተብሏል። ከአሜሪካና ከኖርዌይ የመጡ የዲያስፖራ አባላት የአሸባሪውን የኦነግ ሸኔ ቡድን መጎብኘታቸው ተጋለጠም። ሰሞኑን ወደ ኢትዮጵያ ከገቡ ዲያስፖራዎች መካከል የተወሰኑት የሽብር ቡድኑ ወደሚቆጣጠራቸው አካባቢዎች ሄደው ጉብኝት ማድረጋቸውንና የተለያዩ እርዳታዎች መስጠታቸውን የእኛ ቲቪ የተባለው የዜና ተቋም የቪዲዮ መረጃዎችን ዋቢ በማድረግ ዘግቧል። መድኃኒቶችንና አልባሳትን የያዙ በርካታ ካርቶኖች በጅቡቲ ወይም በኬንያ አሊያም በአውሮፕላን በቦሌ በኩል ሳይገባ እንዳልቀረም ተገምቷል። በስልጣን ላይ ባለው የኦህዴድ ብልጽግና አገዛዝ እርዳታና ትብብር በወለጋና በጅማ እንዲሁም በሰሜን ሸዋ እንቅስቃሴውን ያጠናከረው አሸባሪው የኦነግ ሸኔ ቡድን በወታደራዊ ኃይል ወረራ አካሂዶ በተቆጣጠራት ቆቆፍቲ በምትባል ከተማ ውስጥ ለወጣቶች ከፍተኛ ስልጠና እየሰጠ መሆኑ ታውቋል። የኦነግ ሸኔ ታጣቂዎች የምዕራብ ወለጋና ከምስራቅ ወለጋና ከሰሜን ሸዋ የሚያገናኘውን መንገድ በመቆራረጥና በማፍረስ እንዲዘጋ ማድረጋቸው ቀደም ብሎ የተዘገበ ሲሆን ወደ ቡሬ የሚወስደውን መንገድ ከዘጉት ዓመታት የተቆጠረ መሆኑም አይዘነጋም። የሽብር ቡድኑ የጠባብ ብሔርተኝነት ስሜት ባጠቃቸው በብልጽግና ባለስልጣኖች እየተደገፈ በአካባቢው በሚኖሩ የአማራ ተወላጆች ላይ የጅምላ ግድያዎችን እያካሄደ ሲሆን በብዙ ሺህ የሚቆጠሩትንም ለተፈናቃይነት የዳረጋቸው መሆኑ ታውቋል። የኦሮሞ አስተዳደር ተብዬው እንኳ ሰሞኑን ለዜና ተቋሞች በሰጠው መግለጫ በኦነግ ሸኔ ጥቃት ብቻ በኦሮሞ አካባቢ ከ500,000 በላይ የሆኑ ዜጎች ከቤት ንብረታቸው መፈናቀላቸውን ገልጿል።
አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሁሉም የትግል ስልት ሀገርን ለማዳን። በአምባገነኖች መብቱ ተገፎ ተለጉሞና ተረግጦ የሚኖር ሕዝብ ሰብዕናውን ለማስከበር ባለው አቅምና ባመቸው መንገድ ሁሉ መታገል ይገባዋል። ጨቋኞች ላይ ማመፅ የእግዚአብሔርን ፈቃድ መፈጸም ነው ሲሉ የጥንቱ የአሜሪካ ፕሬዝዳንት ቶማስ ጀፈርሰንም የተናገሩት የሚታወስ ነው። ሕዝብ ለመብቱ ካልታገለ ተወደደም ተጠላም ጭቆናን በዝምታ እንደተቀበለ ተደርጎ መወሰዱ የማይቀር ነው። መብት በጅምላ ሆነ በነጠላ ሲገፈፍ፣ ሲታገድ፣ ሲገደብ፣ ሲቀረፍ የመብት ባለቤት የሆነ ሁሉ መቃወም፣ ማመጽ፣ አሻፈረኝ ማለት የሚጠበቅበት ነው። የኢትዮጵያ ሕዝብ ችኩልና ቅብጥብጥ አይደለም፣ ታጋሽ ነው። ለሀገር ጥቅም እስከሆነ ድረስ እስካመነበት ድረስ ችግርና መከራን ይችላል። ቀበቶውንም ያጠብቃል፣ ፍላጎቱንም ይገታል። ይህ የሕዝባችን ባህሪ ሆኖ መቆየቱ ታሪክ የሚመሰክረው ነው። በአንጻሩ ደግሞ የኢትዮጵያ ሕዝብ የሀገሩ ሕልውና ሲነካ፣ ክብሩ ሲደፈር፣ አንድነቱ ሲናጋ፣ ሰብዕናው ሲደፈር አሻፈረኝ ማለት መሸፈት፣ ማመጽ ልማዱ ነው። ክብሩን፣ ሰብዕናውን፣ ሀገሩን፣ አንድነቱን ለማንም አሳልፎ መስጠት አይፈልግም። ጠላት ኃይለኛ ነው ብሎ አይገብርም። ይህን አለ የሚሉ ታሪክን እንደገና ማጤን ይኖርባቸዋል። ሕዝብ ለመብቱ ሲታገል ሊታገል ሲነሳ ጨቋኞች በኃይል ሊያፍኑት መጣራቸው የሚጠበቅ ነው። ነጻነትና መብት በልመናና ተንበርክኮ በመማጸን የሚገኙ አይደሉምና ዋጋቸው ቀላል አይደለም። ትግል መስዋዕትነትን ያካትታል። ውጣ ውረድ፣ ስቃይ፣ መከራ፣ እርዛት፣ ጥማት ወዘተ የትግል አካል ናቸው። ትግል ከተፈራ፣ መስዋዕትነት ከተሸሸ አማራጩ ለጨቋኝ አሜን ብሎ መገዛት፣ በባርነት መረገጥ፣ መሰቃየት ነው። ይህን ወራዳ ምርጫ የኢትዮጵያ ሕዝብ ትናንትም ዛሬም ለጥቂት ከሃዲ ባንዳዎች የተወው ቅሌት ነው። ሕዝብ ለሀገሩ ለመብቱ ሲቆም ሲታገል ከማንም ፈቃድን አይጠይቅም። መብት መሰረታዊ ነው፣ ሰብዕና ማንነቱ ነው። ሀገሩ የሰውነቱ የዜግነቱ መግለጫ ናት። ልተንፈስ ብሎ ፈቃድ ይጠየቃል። ስለዚህም መብቱን ያጣ ህዝብ ከጨቋኞች ልታገል ወይ ብሎ ፈቃድ ሊጠይቅ አይገባም። ትግል ስንልም የትግሉ ስልት የሚወሰነው በሁኔታውና ህዝቡ ይገባል ያዋጣል በሚለው ነው። ጨቋኝ ገዢዎች የትግሉን ስልት ወሳኝ ሊሆኑ አይችሉም። የሰላማዊ ትግልን ጎዳና ዘግተው አታምጽ፣ ብረት አታንሳ ማለት አይችሉም። ካልፈቀድንልህ አትሰለፍም፣ ብንጨፈጭፍህም በብረት አትግጠመን ወዘተ የማለት መብትም የላቸውም። ህዝቡ ራሱ ሁኔታውን በማጤን ሁኔታው ግድ በሚለው በሚጠይቀው መንገድ መታገል ይኖርበታል። በማንኛውም የትግል ስልት ህዝቡ አላስፈላጊ ጉዳት እንዳይደርስበት በዘዴ መታገል እንዳለበትም ይታወቃል። ጨቋኙ መንግስት የሰላማዊ ትግል ጎዳናን በዘጋበት ሁኔታ ዋነኛው የትግል ስልት ሰላማዊ ሊሆን እንደማይችል ግልጽ ነው። ሆኖም በዚህ ሁኔታ ሆነ ሰላማዊ ትግል ሊካሄድ በቻለበት ሁሉ ይህንኑ የትግል ስልት መጠቀም ውጤታማ መሆኑ አያጠራጥርም። ከጉዳት ነጻ ባይሆንም ጨቋኙን በማናጋት ህዝብን በስፋት በማሰባሰብ በማነቃቃትና በማታገል የማይናቅ አስተዋጽኦ አለው። የካቲት 66ቱ ህዝባዊ ትግል በዋና መልኩ የትጥቅ ትግል እንዳልነበረ ይታወቃል። በሰላማዊ ትግል ስልት ሰላማዊ ሰልፍ፣ የስራ ማቆም አድማ፣ ስራ ማቀዝቀዝ፣ ኢኮኖሚያዊ ሻጥር ወዘተ ይካተታሉ። በቅርቡ የዛየር ህዝብ የሙት ከተሞች የከተማን ሁሉ እንቅስቃሴ ማቆምና የስራ ማቆም አድማን በማቀናጀት የሞቡቱን መንግስት አናግቷል። ሰላማዊ ሰልፍ ለተኩስ አደጋ የተጋለጠ ቢሆንም በስልት ተቀናጅቶ ሲካሄድ ውጤታማ ከመሆኑም በላይ ለስራ ማቆሙ አድማ ጥርጊያ ይሆናል። በቀድሞ የተማሪዎች እንቅስቃሴ ለምሳሌ የዩኒቨርሲቲ ተማሪዎች ሰልፍ በሁለተኛና አንደኛ ደረጃ ተማሪዎች በሀገር አቀፍ ደረጃ ተደግፎ ሁሉም ተማሪ ትምህርት አቁሞ በምስጢር በተቋቋሙ የ strike ኮሚቴዎች አማካይነት በራሪዎች እየወጡ ከመኝታ ቤት ለወጡ የክፍለ ሀገር ተማሪዎች መርጃ ከህዝብ ገንዘብ እየተሰበሰበ ወዘተ ትግሉ መፋፋሙ ይታወሳል። ሰልፍ ከመደረጉ በፊት በትግሉ ሂደት ሊያዙ ሊታሰሩ የሚችሉ ተመራጭ ተማሪዎች መሪዎችን የሚተኩና የሚሰሩም ይዘጋጁ ነበር። ሰላማዊ ሰልፍ ባላመቸበት ሊተካ የሚችል ወይም ይህንኑ በተጠናከረ ደረጃ ለማገዝና ትግሉን ለማጠናከር የሚረዳ ሌላው ስልት ደግሞ የስራ ማቆም አድማ ነው። ይህ ስራ ማቆም ጠቅላላ ከሆነ ውጤቱ ምንኛ ከፍተኛ እንደሆነ በየካቲት የተንኮታኮተው የእንዳልካቸው መኮንን መንግስት ምሳሌ ነው። የስራ ማቆም አድማ የተወሰነ ክፍልን በማጠቃለል ጀምሮ ለምሳሌ ተማሪ፣ አስተማሪ ወይ ሰራተኛ ቀስ በቀስ ሌሎችን ሊያካትት ይችላል። አሊያም በበቂ ዝግጅት ሁሉ ቢሮ፣ ፋብሪካ ሰራተኛ፣ ትራንስፖርት፣ ተማሪ፣ አስተማሪ፣ ባለሱቅ ወዘተ በተወሰነ ጊዜ አድማ መጀመር ይችላሉ። ይህ የከተማ ህዝብ አይነተኛና ኃይለኛ የትግል መሳሪያ ነው። ስራን በማቀዝቀዝ የጨቋኙ ስርዓት እዝና ፍላጎት እንዳይሟላ በማድረግ ወዘተ ትግል ይካሄዳል። በዚህም ትግል ሰፋ ያለ ህዝብ መካፈል ይችላል። የጨቋኙ ጀሌ የሆኑትን መነጠል፣ በመንግስትና በጭፍሮቹ በዓል ላይ አለመገኘት ወዘተም የትግሉ ሌሎች ገጽታዎች ናቸው። ትግሉ ሰላማዊና ትጥቅን የይፋና የህቡዕን ስልት አቀናጅቶ መገኘት ያለበት ሲሆን በሁሉም መስክ ፍሬያማ ውጤት እንዲያስገኝ በትኩረት መስራት መሟላት ያለባቸው ሁኔታዎች አሉ። አንደኛ፣ ሰፋ ያለውን የህብረተሰብ ክፍል በየፈርጁና እንደየአቅሙ ማታገል መቻል። ሁለተኛ፣ የትግሉ መፈክሮች የብዙሃኑን መሰረታዊ ጥያቄዎች ያንጸባረቁ መሆናቸው። ሶስተኛ፣ ለጠላት ሰርጎ ገቦችና ለቅጥረኞች ዝግ የሆነ ህዝባዊ የህብረት እንቅስቃሴ እውን ማድረግ። አራተኛ፣ በራስ አነሳሽነት በልዩ ልዩ ስልት ትግሉ እንዲከሰትና ቀጣይነት እንዲኖረው ማድረግ። አምስተኛ፣ የትግሉን ሀገር አቀፋዊ ክስተት ማረጋገጥ። በየካቲት 66 እና ከዚያ በኋላም በተካሄደው ግዙፍ ህዝባዊ ትግል አያሌ ተመክሮ ተገኝቷል። የወጣቱ ትግል በወላጆች ሲደገፍ፣ የተማሪው ከላባደሩ ሲጣመር፣ የከተማው ከገጠር ጋር ሲያብር ጠላትን እንደሚያናጋ ታይቷል። በአንጻሩም ችኩልነትና ጀብደኝነት ካየለ፣ መዝረክረክና ስሜታዊነት ከተጠናከረ፣ የኃይል ቁጠባና የተፋፋመ ትግል ሚዛን ካልጠበቀ ወይም ካልተጠበቀ ጉዳት እንደሚደርስም ታይቷል። በአንድ ወቅት ፍሬያማ የሆነ የትግል ስልት ሁኔታው ሲለወጥ መለወጥ እንዳለበት የያኔው ተመክሮ ይጠቁማል። በትጥቅ ትግሉም መልክ የተገበየው ተመክሮ ቀላል አይደለም። ህዝብን ያቀፈና ያሳተፈ የሽምቅ ውጊያ ስልት የተከተለ ትግል ኃያል መሆኑ አያጠራጥርም። ጠላት ነጥሎ እንዳይረባረብና እንዳይጎዳ ከየአቅጣጫው ማዋከብ ያሻል። በትጥቅ ትግሉም የሚደረግ ተሳትፎ የጠላት ኮንቮይ በተኩስ ከማዘግየት፣ መንገድ ከመዝጋት፣ የወታደሩን ሞራል ከማዳሸቅ፣ የጥይት ክምችቱን ከማቃጠል፣ የነዳጅ ምንጩን ከማጋየት ጀምሮ በታጋይ ኃይል ሰራዊት ተሰልፎ እስከ መዋጋት ያለውን ያጠቃልላል። በአሁኑ ወቅት በአዲስ አበባ በስልጣን የተሰየመው የወያኔ መንግስት ከብዙሃኑ የተነጠለ መሰረቱ የጠበበ ኃይል ነው። የአንድ ጎሳ የበላይነትን የሚያንጸባርቅና በዚህም ላይ የተመሰረተ ነው። በእርግጥ የታጠቀና ለአረመኔያዊ ፍጅትም ቅኝት ያለው ነው። የባዕድ ደጋፊዎችም አሉት። ይህ ሁሉ በሚዛን መግባት ያለበት መሆኑ ግልጽ ቢሆንም ህዝብ ተባብሮና ተደራጅቶ በስልት ከታገለ ጨቋኙ መንግስት ሽንፈትን መጎናጸፉ አያጠራጥርም። ይህንንም ሽንፈት ለማፋጠን፣ ይህን አረመኔ ቡድን በስልት ለመነጠል፣ በሀገርም በውጭም አጋር ለማሳጣት የተቀነባበረ ጥረት መደረግ ይኖርበታል። ተጨባጭ ሁኔታ እንደሚያሳየው ገርበብ ብሎ የነበረው የሰላሙ ትግል በር እየተዘጋ ነው። ወያኔ ህዝብን በኃይልና በሽብር ሊገዛ መወሰኑን በአረመኔያዊ ጭፍጨፋ እያረጋገጠ ነው። ላይቀሬውና ለወሳኙ ፍልሚያ መዘጋጀቱ የግድ መሆኑን ሁኔታው ይጠቁማል። በህብረት ለሀገር ህልውና መታገል እንደሚገባ ያሳያል። በሰላማዊ ማለትም ስራ ማቆም አድማ ወዘተ ሆነ በትጥቁም የወያኔን መንግስት እድሜ ለማሳጠርና ኢትዮጵያን ከጥፋት ለማዳን በህብረት መታገል እንደሚያሻ ሁኔታው ይገልጻል። ሀገርን ከጥፋት ለማዳን በሁሉም መንገድ መታገል መብትም ግዴታም ነው። አድማጮቻችን፣ ከዚህ በላይ ያሰማናችሁ የመልእክተ ኢህአፓ ጽሑፍ የወጣው በየካቲት ወር 1985 ዓመተ ምህረት ነበር።
ይህንን ጎበዝ ክተት አትስማ ገላጋይ፣ ጎበዝ ክተት አትስማ ገላጋይ፣ የአባትህ አደራ ይከብዳል ከድንጋይ፣ ይከብዳል ከድንጋይ። ይህንን ተው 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 ተው። እንግዲህ አይኖርም ነገር ማለሳለስ፣ እንግዲህ አይኖርም ነገር ማለሳለስ። እነሱም አርፎ እኔም አልመለስ፣ እኔም አልመለስ፣ እኔም አልመለስ፣ እኔም አልመለስ፣ እኔም አልመለስ። የክፉ ሰው ዋሻ ምን አለም ይሏታል? የክፉ ሰው ዋሻ ምን አለም ይሏታል? ተው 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 ተው። ኧረ ዘራፍ፣ ኧረ ዘራፍ። የክፉ ሰው ዋሻ ምን አለም ይሏታል? በሐዲስ ይከዳት ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል፣ ጎበዝ ይነዳታል። ጎበዝ ተው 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 ተው። ልቻል ማለት ልለፍ ማለት አስነካብኝ ስሜን፣ ልቻል ማለት ልለፍ ማለት አስነካብኝ ስሜን፣ እጀ ልክፈልለት አጥንትና ደሜን፣ እጀ ልክፈልለት አጥንትና ደሜን፣ አጥንትና ደሜን። ይመከራል ወይ ይመራል ይረዳል እንጂ ወትሮስ ምን ውላለሁ የጠላት ወዳጅ፣ የጠላት ወዳጅ፣ የጠላት ወዳጅ፣ የጠላት ወዳጅ። ጠላትና ድብኝ አትሸበር ሆዴ፣ ጠላትና ድብኝ አትሸበር ሆዴ፣ ክፉን ይመልሳል የአባት ጎራዴ፣ የአባት ጎራዴ፣ የአባት ጎራዴ።
ወያኔነት ጸረ አማራነት ነው። በቅርቡ አማራዎች ከጉራ ፈርዳ ተፈናቀሉ በሚል እጹብ ድንቅ ጉድ በሚል ደረጃ የተገረሙ ዜጎች መኖራቸውን መታዘብ ችለናል። ይህ ግን የወያኔን ማንነት አለማወቅ ነው። ማፈናቀሉ ሲካሄድ ዓመታት አልፈዋል። አስገራሚ ጉዳይ ዜጎች ሁሉ ይህንን ችለው ተሸክመው መቆየታቸው ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መባሉ በበቂ ቢገልጸውም ጸረ አማራነቱ ደግሞ የመሰረታዊ ማንነቱ ገላጭ ነው ቢባል ማጋነን አይሆንም። ጠባብ ብሔረተኞች በሞላ ኢትዮጵያ ማለት አማራ ማለት ነው በሚል ከአጼው ጊዜ ጀምሮ ብቻ ሳይሆን ከአጼ ምኒልክ ጊዜም ወዲህ ቢሆን ሁሉም ገዢዎችና ስርዓቶች አማራ ናቸው፣ አማራ ደግሞ ጨቋኝ ነው ወዘተ በሚል ሲያደነቁሩን ቆይተዋል። መለስ ዜናዊ፣ ስብሐት ነጋ ወዘተ የተባሉ ቅዶች በአማራና በአጼ ምኒልክም ላይ ያጮሁትን የጭቃ ጅራፍ ሁላችንም እናውቀዋለን። ለወያኔና ሻዕቢያ ያደረው አንድ ቅጥረኛ የቡርቃ ዝምታ በተባለው አሳፋሪ መጽሐፉ ለምሳሌ አጼ ምኒልክን በጨፍጫፊነት ፈርጆ ለመወንጀል ሲቃጣ የወያኔ ሰላይና ነፍሰ ገዳዩ ሌላው ከሃዲ ደግሞ የምኒልክን ጸረ ትግሬነት ፈጣጥሮ አማራዎች ትግራይን ሊጎዱ ዝንታለም ሲጥሩ እንደነበር ለማሳመን ተወራጭቷል። ወያኔ ገና ትግሉን ሲጀምር ወይን በተባለው መጽሔቱ ትግላችን ጸረ ኢምፔሪያሊስት፣ ጸረ አማራ ነው ብሎ ማስፈሩም የሚታወቅ ነው። በዚህ መርህ መሰረት ነው ወያኔዎች የተቃኙት። መለስና ስብሐት የዚህ ጸረ አማራነት ዋና አራማጆችና አናፋሾች ሲሆኑ በአጠቃላይ ሁሉም የወያኔ መሪዎች ዛሬ ከወያኔ ተለየን የሚሉትም ሁሉ በጠባብ የትግሬ ብሔረተኝነት የተቃኙና አማራውን እንደ ሕዝብ የሚጠሉ መሆናቸውን ያየነውና ሐቅ የምንለውም ነው። የወያኔን ድርጅት አንድነት የሰጠው ይህ የአማራ ጥላቻና ሀብታሚቷን ትግራይ ከምኒልክ ጀምሮ አማሮች አጠፏት የሚለው የሐሰት ዘመቻ መሆኑ አያከራክርም። ለስልጣን ሲደርሱ ኦሮሞዎችን፣ ሶማሌዎችን ወዘተ በአማራው ላይ ለማስነሳት ያደረጉትን ጸያፍ ዘመቻም የምናስታውሰው ነው። የኢድህ ድርጅት ጠርናፊት የትግራይ ተወላጅ አባሎች በብዛት የነበሩት ቢሆንም ትግሌ ለኢትዮጵያ ነው በማለቱ በወያኔ ዓይን አማራ ሆኖ ውጊያ ተከፈተበት። ኢህአፓ ህብረ ብሔራዊ በመሆኑ የወያኔን ሁሉም ብሔረሰብ ተገነጣጥሎ በየራሱ ነጻ መንግስት ያቋቁም የሚለውን የ1967 ዓመተ ምህረት መርሃ ግብር ከመቃወሙ ሌላ ትግሌ ለአንዲት ዴሞክራሲያዊት ኢትዮጵያ ነው በማለቱ አባይ ኢትዮጵያ አማራ ተብሎ በሁሉም ጠባቦች በተለይም በወያኔና ሻዕቢያ በተደጋጋሚ በጦር ተጠቅቷል። ዛሬም በእነዚሁ እየተዘመተበት ነው። የባንዳው የባሻ አስረሱ የልጅ ልጅ መለስ ዜናዊ ከልጅነቱ ጀምሮ አማራና ኢትዮጵያን የሚጠላ እንደነበር የተዘገበ ሐቅ ነው። ባመቸው ጊዜና ሁኔታ ሁሉና ባለው አቅም ይህን ጠላት ያለውን አማራ ለመጉዳትና ለማጥፋት ሲጥር የቆየና ለዚህም ጥረቱ የወያኔ መሪዎችን ሙሉ ትብብርና ድጋፍ ማግኘቱንም እናውቃለን። ከዚያም የሻዕቢያን ሙሉ ድጋፍ፣ የኦነግን ሙሉ ድጋፍ አግኝቷል። ኢትዮጵያን የሚጠሉ ባዕዳንም ነጮቹም አረቦቹም ዛሬም ትናንትም ከጸረ አማራው ወያኔ ጎን ቆመዋል። ዘረኞቹ በኢህአፓ ላይ ሲዘምቱም ለኢትዮጵያ ቆመናል ብለው ዛሬ የሚያደነቁሩን ክፍሎች ከዝምታ ሌላ ተቃውሞ አላሰሙም። የመንግስቱ ኃይለማርያም ጭፍጨፋ ደግሞ ለወያኔ ከሰማይ የወረደ መና ሆኖለታል። አረመኔው ፋሽስት የአገሪቷን ብርቅዬ ልጆች መኮንኖችና ጀነራሎች ፈጅቶ ኢትዮጵያን ለወያኔ ጥቃት ሰለባ አድርጓታል። ዛሬ ይህንን አረመኔ ሊያወድሱ የተነሱት ሁሉ ለሀገርና ለሚጠቁ ሕዝቦች ሁሉ ተቆርቋሪ ነን ቢሉ የሚታመኑ አይሆኑም። ለወያኔ የዛሬ ግፍ ተጠያቂ ያለፈው አገዛዝና ጭፍሮቹ ናቸው።
ወያኔ የትግራይ ምሽት ብሎ ገንዘብ ሲሰበስብ በአሜሪካና አውሮፓ ሲረዱት የነበሩት ሁሉ ዛሬ ራሳቸውን መታዘብም ይጠበቅባቸዋል። ወያኔ ሽግግር ጉባኤ ብሎ እነ ኢህአፓን አግሎ ሲያካሂድና የኤርትራ ግንጠላን ሲያጸድቅ በሀገር ቤት ከፕሮፌሰር አስራት ባሻገር አልያለ አልነበረም። ሌንጮ ለታ፣ አሰፋ ጫቦ፣ በየነ ጴጥሮስ ወዘተ ለመለስ ነው ያጨበጨቡትና ለሹመት የቀረቡት። ተማሪዎችስ ቡጥሮስ ቡጥሮስ ጋሊንና ግንጠላን ተቃውሞ ሲሰለፉና ሲጠቁ ማን ከጎናቸው ቆመ? ከዚያም ወያኔ በቀጥታም ሆነ በነጃራ በነሌንጮ ሐሰን አሊና ሌሎች አማካይነት አማራውን በየቦታው ሲፈጅ ሲያስፈጅ የተቃውሞ ድምፅ ያሰሙ ለመሆኑ እነማን ናቸው? እነመለስን ልጆቼ ማለትና ማዳነቅ ሰፍኖስ አልነበረም? በአማራው ላይ ተረባርቦ ይህን መከራ የጎዳውን ሕዝብ ለማድቀቅ የተደረገውን ጥረት ግን ከሽፏል። ስንቶቹ የጨፈሩበት የአማራ ሕዝብም ሳይጠፋ ቀርቷል። ወያኔን የተቃወመ ሁሉ በትምክህትና አማራነት መፈረጁም ለብዙ ጊዜ የሚሰራ ማጠየቂያ ሊሆን አልቻለም። የኢትዮጵያ ሕዝብ በአንድነት ሊኖሩ ይችላሉ የሚሉ ትምክህተኛ የሸዋ ተራማጆችና ወይም ሌላ ጊዜ ማለት እንደሚወዱት ነፍጠኞች አማራዎች ብቻ ናቸው የሚል መርሃ ግብር ያሰራጨው ወያኔ አማራዎችን ከወልቃይትና ጠገዴ ሆነ ከጉራ ፈርዳ ወዘተ ሊያፈናቅል ሲያፈናቅልም መገረም የለብንም። ይህንን ለመቃወምና ለመዋጋት ደግሞ ወያኔ በቆፈረው የቀበሮ ጉድጓድ መግባትም የለብንም። ወልቃይት ሲጠቃ አይመለከተንም ብለው ዝም ያሉ እነሆ ዛሬ በየተራ ጉዳቱና ጥቃቱ እየጎበኛቸው ነው። የጉራ ፈርዳ አማራዎችም የኢህአዴግ አባልነት መታወቂያ መያዛቸውም ከወያኔ ጭፍን ጸረ አማራ ዘመቻ ሊያድናቸው አልቻለም። ወያኔ ጸረ አማራ፣ ጸረ ኢትዮጵያ ነው። ይህን ሀቅ ማወቅ መገናዘብም የወያኔን ስርዓት ለማስወገድ በጋራ ትግል መነሳት ነው ዋናው የዜጎች ሁሉ ግዳጅ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ።
ለሰይጣን አትስጠው ስልጣን። በኢትዮጵያ እድላችን ሆኖ ሰይጣኖች ስልጣን ይዘዋል። ስለ ወያኔ ማንነት ለኢትዮጵያ ሕዝብ ማስረዳት አስፈላጊ አይደለም። ዋናው ጉዳይ ወይም ተልእኮ ይህንን ሰይጣን ማስወገድ ነው። ይህንን ዛር የሚያባርርልን ጠበል ደግሞ ሁለገቡን ትግል ማፋፋም እንጂ ሌላ መፍትሄ የለንም። ለነገሩ ስለ መፍትሄውም ቢሆን ሲለፈፍ ሲነገር ብዙ ጊዜ ጠፍቷል። ወያኔ ስልጣን እንደያዘ ሕዝብ ድምጼ ሁኑ ብሎ ሳይፈቅድላቸው በሕዝብ ስም መናገር የወሰኑ ክፍሎች ሕዝብ ጦርነት ሰልችቶታል እያሉ በመለፈፍ ትጥቅ አስፈቺ ቅስቀሳ ሲያደርጉና ለወያኔም ሲጠቅሙ እንደነበር የምንረሳው አይደለም። ጭቆና የሰለቸው ሕዝብ ወያኔን በጊዜና በእንጭጩ እንዳይዋጋ የመለስ ጠበቃ ሆነው የቆሙትንም ብረት አንስተው ሊታገሉ የሞከሩትንም ያወገዙትን ሕዝብ አይረሳቸውም። ወያኔ በሰላምና በልመና ስልጣን የማይለቅ ብቻ ሳይሆን ከጥፋት ጎዳናውም ከቶ የማይታቀብ መሆኑ እየታወቀ ሰላማዊ ትግል በሚል በመሰረቱ የሰበኩትም ትግልን ጎድተዋል። ይህ መንገድ ያዋጣል ብለው በቅንነት ያመኑትም ተሳስተው እንደነበረ ብዙ ጊዜም ሳይፈጅ ማወቅ ማየት ዜጎችንም እየቀበርን መገንዘብ ችለናል። ተመክሮን የሚያክል አስተማሪ የለም የተባለው በባዶ አይደለም። ለመጥፎ ዘመንም ባለጊዜ አለው የተባለው ወያኔን ነው የሚመለከተው። ሕዝብማ መከራና ግፍ ነው እጣው። የትግሉ ስልት ምን መሆን እንዳለበት ማወቅ ሲገባ ስህተት እንደፈጸምነው ሁሉ የትግል ወዳጅና ጠላት ማን ነው ማናቸው በሚለው ላይም ከባድ ስህተቶችን ፈጽመናል። መለስ የተባለውን አረመኔና ጸረ ሕዝብ ልጄ ያሉ ነበሩ። ከነበረከት ስምዖን ጋር ጓድ ጓድ የተባባሉም ነበሩ። የኢትዮጵያ ጠላት ሻዕቢያ ይረዳናል፣ ይደግፈናል፣ ለኢትዮጵያ ነጻነት ወያኔን ተቃውሞ ይታደገናል ብለው ወደዚያ የተጓዙና ሕይወታቸውንም የገበሩም ነበሩ። ዛሬም ይህንን ቅዠት ይዘው ሻዕቢያን ሊደግፉ የሚጮሁ መኖራቸውንም እያየን እየታዘብን ነው። ለማንኛውም ትግል በተገቢው አቅጣጫና ግለት እንዲቀጥል ግን ዋናው አስፈላጊ መሳሪያ የሚያደራጅና የሚያታግል ቆራጥ ድርጅት መኖሩ መገኘቱ ነው። ወዳጅና ጠላት መለየት የተሳናቸው ድርጅት ተብዬዎች ከበዙ፣ ቆራጥነትና ጽናትም በፍለጋ የማይገኙ ሆነው ካስቸገሩ፣ ለመስዋዕትነት ዝግጁነት አፍአዊ ብቻ ከሆነ፣ ተቃዋሚ የተባሉት እንደ ገዢው ክፍል ህዝብን ወይም የህዝብን አመጽ ከፈሩ ትግላችን ፈቅ ብቅ ድልን መጠጋት አይችልም። 20 ዓመት ያየነው ይህንን ነው። ለዚህም ነው ሊፈነዳና ሊፋፋም የተዘጋጀውን ትግል ልናፈነዳው ይቻለን ዘንድ ያደከመንን ማስወገድ፣ ለዓመታት ያሽመደመደንን በመጣል በማራቅ ካለፈው ተምረንና በአዲስና ቆራጥ መንፈስ አንድነት ልንታገል መቻል አለብን። ወዳሞችን ብቻ ሳይሆን ፈሪ ፖለቲከኞችንም ከመድረኩ ማራቅ ይኖርብናል። ሰልፋቸው ከህዝብ ይሁን ከመለስ ወይ ከባዕዳን ጋር ግልጽ ያልሆነውንም ከተቃዋሚነት ረድፍ ማውጣቱ ተገቢና ወቅታዊ ነው። ትግሉ የሚጠይቀው ከወያኔ ጋር የመረረ ግፍጫና ግብግብ ማድረግን ነው። የባሩድና የፍንዳታ ጊዜ ነው። የፈሪ ተለይ ነጋሪት መመቻው ጊዜ ነው። በተቃዋሚ ጎራ መሰለፍ ያለባቸው ህዝብ ድጋፉን ሊሰጣቸው የሚገባው በጸረ ወያኔነታቸው ላይ ምንም ጥርጥር የሌለ ቆራጥነታቸው የተመሰከረ ለማንም ባዕድ የማያድሩና ወያኔን ለማስወገድ ጠላት ብለው የተነሱና እየታገሉ ያሉት መሆን አለባቸው። ጉዳዩ ቀላል አይደለም። የኢትዮጵያን ህልውና ይመለከታል። ሀገርን ማዳን አለማዳን ይመለከታልና የሀገራችን ዕጣ ለሆዳሞች፣ ቡከኖች፣ ዘረኞች ወይም ለባዕድ ቅጥረኞች ሊሰጥ የሚችል አይደለም፣ መሆንም የለበትም። ይህ አባባል ጠንከር የሚልባቸው ካሉ የሀገር ጉዳይ ነውና እነገሌ ይቀየማሉ በሚል ጥፋትን መቻል መሸከም ድክመትንም መደበቅ አገርና ሕዝብን የሚጎዳ በመሆኑ ነው። ስለሆነም አስመሳዮችን ከሕዝብ ጎራነን ብለው ግን ያልሆኑትን ማጋለጥ ሕዝባዊ ግዴታ ነው። ጎራው ካልጸዳ ህብረትም ጥንካሬም ህልም ሆነው ይቀራሉ። ሜዳውም ለወያኔ መፈንጫ ሆኖ የሀገር ጉዳት ይበዛል። ዛሬ የፖለቲካው መድረክ በዚህም በዚያም በበፈሉ ድርጅቶችና ቡድኖች የተጨናነቀ መሆኑ የሚታይ ነው። ድርጅቶች አይኑሩ አይፈጠሩ ብሎ ለመደንገግ መነሳት ዴሞክራሲያዊ ያለመሆኑ የተረጋገጠ ነው። በአንጻሩ ግን የድርጅቶች መፍላት የዴሞክራሲ መኖርን ወይም የትግል መጠናከርን አያመለክትም። እንዲያውም የጥረት መዘበራረቅን፣ የጉልበት መበታተንን የሚያሳይ ሊሆን ይችላል። በሀገራችን ተጨባጭ ሁኔታ ፀሐይን በቀኝ እጃችን ጨረቃን በግራችን ይዘናል የሚሉ ተውት፣ ለኛ ነገ ድርጅት መስርተን የሽግግሩን ስልት ቀይሰን ለነጻነት እናበቃችኋለን የሚሉም ተበራክተዋል። ዋናው ጉዳይ ሀገር ማዳንና የሀገርን አንድነት ማስከበር ሆኖ ሳለ የኋልዮሽ ጉዞ በመጀመር ወያኔ ያመጣውን ጸያፍ ዘረኝነትን መሰረት ያደረገ እንቅስቃሴ እያደረጉ መሆናቸውን መታዘብ ተገደናል። አሳሳቢም አስደንጋጭም ነው። ከዚህ ባሻገር ግን ዋናው ትኩረታችን መሆን ያለበት ያለውን ግርግርና ውዥንብር ለማስወገድ መሆን አለበት። የሀገራችን ሕልውና ከሁሉም በላይ ነውና ማንም ሆነ ማን በሆነው ምክንያት በሀገር ሊቀልድ ሲነሳ እሺ ማለት አይገባንም፣ መቃወም እንጂ። ለሰይጣን ምንም ጊዜ ቀዳዳ ከሰጠን ለሚከተለው ውድቀት ተጠያቂው ራሳችን ነን። ዛሬ በሀገራችን የወሳኝ ትግል ጅማሮ እየታየ ነው። የአስተማሪዎች ጠቅላላ የሥራ ማቆም አድማ እውን ሊሆን እየተቃረበ ነው። ወያኔም አድማውን አደራጆችን ያዙ አፍኑ ብሎ እዝ አስተላልፏል። የአስተማሪዎቹ አድማ በሌሎች የህብረተሰብ ክፍሎች እንዲታጀብ ጥረት እየተደረገ ነው። እዚህ ላይ ነው የድርጅቶች ትኩረት ሊሆን የሚገባው። ሌላ ተልእኮ ከንቱ ነው። ገንዘብን ባልባሌ ተልእኮ ማባከን በትግል ላይ መቀለድ ነው። ተወደደም ተጠላም፣ ታሰበም አልታሰበም። ወያኔ ሲጨነቅ በመሬት ላይ ያወጀውን ማቆም መሳብ ተገዷል። ይህ ግን አንድ እርምጃ ወደ ኋላ የሄደ መስሎ ጊዜን ገዝቶ በሁለት ሶስት እርምጃ ዘሎ ጉሮሯችንን ሊያንቅና ደማችንን ሊመጥ ሲዘጋጅ ነው። 20 ዓመት የተሞኘነው ከበቂ በላይ ነው። የመለስ ቡድን ጸረ ኢትዮጵያነት መቼም የሚቀየር የሚቆም ሆነ የሚለዝብ አይደለም። እርምን ያላወጡ በአስቸኳይ ያወጡ ዘንድ ሊመከሩ ይገባቸዋል። ሰይጣን ሰይጣንነቱን አይተውም። ይህ ሁሉ ሐቅ ሆኖ ሳለ ምን ማድረግ አለብን ለሚለው መሰረታዊ ጥያቄ በጋራ መልስ መስጠት መቻል አለብን። የሚያሳዝነው ግን ጥያቄውንም በጋራ ለማቅረብ አለመቻላችን ነው። ሁሉም በየፊናው በመሰለው ብቻ መጓዙ ሳይሆን አንዱ ሌላውን ሊያደናቅፍ ሲጥር መታየቱንም ተገንዝበናል። በኢትዮጵያዊነት ተያይዞና ተሳስሮ መታገል በሚገባበት በአሁኑ ጊዜ ወደ ጎሳ፣ ጎጥና ብሔረሰብ ወርዶ ለመደራጀት ወይም ለመንቀሳቀስ መጣርና ስብስብን ማጥበብ ዛሬ ሆነ ነገ ለወያኔ የሚጠቅም ነው። ሌላ ፋይዳ የለውም። እባካችሁ በሰይጣን ጎዳና እንጓዝ ወገን ነው ወቅታዊው ጥሪ። ሀገራችንን ለማዳን
ሺበለው ወረቼ በለው ወረቼ በለው ሺበለው ወረቼ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ። ሺበለው አትነካኩት፣ ሺበለው አትጋቡ ሰው፣ ሺበለው ይከብዳልና፣ ሺበለው ጠያቂ እንዳለው፣ ሺበለው ከሳ ጠቆረ፣ ሺበለው ብለው ቢደፉት፣ ሺበለው ያመረረለት፣ ሺበለው አይማለዱት፣ ሺበለው ሰው ቢበድሉ፣ ሺበለው ቀን ሲጥላቸው፣ ሺበለው ከእጁ ሲወድቁ፣ ሺበለው ተራ ዋንጫ ነው። ሺበለው ሰው ቢበድሉ ቀን ሲጥላቸው፣ ሺበለው ከእጁ ሲወድቁ ተራ ዋንጫ ነው። ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው የሴት ወስዋላ ሺበለው ይስቁባት ሺበለው መሃን መስላቸው ሺበለው ልጅ የሌላት ሺበለው የነደም መላሽ ሺበለው የክንዴ እናት ሺበለው እስኪደርሱላት ሺበለው እስካዩላት ሺበለው ስሟን የነኩ ሺበለው የተዳፈሯት ሺበለው ልጇ ቢመጣ ሺበለው እመቤት አሏት ሺበለው ስሟን የነኩ የተዳፈሯት ሺበለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ቃሉን ለስደጁ ደሙ እንዲከረፋ።
ምን ያልተባለ ነበር? ሰሚ ጠፋ እንጂ ዋሾ በረከተ እንጂ። ዓመት አልፎ ዓመት ሲተካ ታሪክ የተደጋገመ ቢመስልም ቧልትነትን ትቶ ምጸትን ማቀፉ ደግሞ ታሪካዊ ሐቅ ነው። የወያኔ አገዛዝ ካለፈው ቢመሳሰል በድርጅቶች ላይ የተነሱና እየተነሱ ያሉ የፖለቲካ ጊንጦች ያው አንድ መስለው ቢታዩ የሚያስገርም አይደለም። ታሪክ ራሱን ይደግማል። ዛሬ ከትላንት አንድ ነው፣ ያው ነው ማለቱን ባንችልም መሰረታዊ በሆኑት የሀገራችን ጉዳይ ላይ ዛሬ ወያኔና ቅጥረኞቹ የሚረባረቡበት ኢህአፓ ከዓመታት በፊት ያሰራጨውን መልእክቶች ማቅረቡ ወቅታዊ ነው። ዴሞክራሲያ ገና በ1966 ዓመተ ምህረት ሲጻፍ የነበረውን ቀደም ብለን በየጊዜው አቅርበናል። ቀጥሎም ህዝብ ለፋሽስታዊ አፈና ተሸናፊ እንዳይሆን፣ ለወያኔ እጅ እንዳይሰጥ ያኔም የተባለው ለዛሬ የሚሰራ ነውና እነሆ። ዴሞክራሲያ ቅጽ 14 ቁጥር 1 የካቲት 1980 ዓመተ ምህረት ይህንን ማስጠንቀቂያ አቅርቦ ነበር። ለውጥ ይመጣል። ያ ለውጥ ግን ሀዲዱን እንዳይስትና እዚያው ከዳከርንበት የተለመደ አዘቅት ከቶን ያንኑ ያንኑ እንዳንጫወተው አሁን ባለው መሪር አገዛዝ በመንገሽገሽ ብቻ ከዚህ የባሰ አይመጣም፣ የመጣው ይምጣ በሚል ደርግ በላባደሩና በሰፊው ህዝብ ልዕልና ሲምል ሲገዘት እንደነበረው ሌላ አንጀት የሚበላ መሐላ ይዘው አንደበታቸውን አለስልሰው የሚቀርቡ ስለ ነጻነት፣ ስለ ፍትህ ርትዕ የሚያንበለብሉ የዴሞክራሲ ነቢያት ዳግመኛ ሊያማልሉን አይገባም። በህዝብና በፖለቲካ ስልጣኑ መካከል አጋፋሪ፣ አማጭ፣ ረማጭ፣ የነገር አባት ስማ በለው አስተርጓሚ አያስፈልገውም። ጭቁኑ ህዝብ በስልጣኑ ላይ ከራሱ በስተቀር ሌላ ነቢይ፣ ሌላ መሲህ አይፈልግም። እኛ ሞግዚት እንሁንህ፣ እኛ እንወቅልህ እያሉ የህዝብን ትግል መሰላል አድርገው ከስልጣን ኮርቻ የወጡ ሁሉ የራሳቸውን መደብ አጠናክረው ሰፊውን ህዝብ መጋለቢያ፣ ሀገርን የጥቅማቸው መለወጫ ከማድረግ የተቆጠቡበት ታሪክ አልታየም። ይህ የመርገም ምዕራፍ ዳግመኛ እንዳይገለጥ ለመጨረሻ ጊዜ ታጥፎ ገሃነም መውረድ አለበት። ይህ ማስጠንቀቂያና ምክር ሰሚ አጥቶ ደርግ በወያኔ ሲተካ በርካታ ዜጋ የተሻለ መጣ ብሎ ተደናግሮ ለወያኔም ጊዜ እንደሰጠ ያየነው ነው። ዛሬም ወያኔ ወደ ውድቀቱ በሚያመራበት ወቅት የባሰ እንዳይመጣ የሚለውን ከወያኔ አስወጋጁ ትግል ጋር አያይዘን ማስኬድ አለብን። ወያኔ እኔ ከተወገድኩ አገሪቷ ትጠፋለች ብሎ የሚያቅራራው ለራሱ ጥቅም ቢሆንም የዛሬው ትግል የነገን ድልና ግብ ከግንዛቤ ማራቅ አይችልም። ዲሞክራሲያም ይህን ሲያሰምርበት ሲያስረዳ የሚከተለውንም ጽፎ ነበር። የኢትዮጵያ ሕዝብ ፍላጎት ከአንድ ጌታ ተላቆ ለሌላ ጌታ ማደር አይደለም። የፊውዳሉ ስርዓት ልውደቅ ልውደቅ እያለ ሲርገደገድ በትር ምርኩስ ሆኖ አዘባኖ ያቆየው የአሜሪካን ኢምፔሪያሊዝም እንደነበር ግልጽ ነው። በእግሩ የተተካው ፋሽስታዊ ደርግ ሶቪየት ኢምፔሪያሊዝምን ጥላ ከለላ አድርጎ ባስተማረው የአፈና ጥበብ ነው ከመምህሩ ደቀ መዝሙሩ ባስናቀ ሁኔታ አምቆ ይዞ እየገዛ ያለው። የአፍሪካ ቀንድ ካላት ስትራቴጂያዊ አቀማመጥ የተነሳ ሀያላን መንግስታት መራኮታቸው እያደረጓት ነው። የኔ ሰበካ ትሁን የኔ ሰበካ ትሁን ፉክክራቸው በዚህ አካባቢ ባሉት ህዝቦች ነጻነት ላይ የተንጠለጠለ ሰይፍ ነው። ማንም ማን ከእንግዲህ በነጻነትና በዴሞክራሲ ሽፋን ከበስተጀርባው ባዕድ አምላክ አድራጊ ፈጣሪ ጌታ አለማስተከሉን ዓይን አጮልጎ ማየትን ይጠይቃል። የኢትዮጵያ ህዝብ ዝንተ ዓለም የፖለቲካ የኢኮኖሚ ገባር ሆኖ አጥንት ጉልጥምቱን አስገዝቶ የድህነት መለኪያ ሆኖ መኖሩ እዚህ ምዕራፍ ላይ ማብቂያው ይሁን። የኢትዮጵያ ህዝብ ሌላ ጌታ ቀይሮ እድሉን ማየት አይደለም የሚፈልገው። የኢትዮጵያ ሰፊ ህዝብ የሚፈልገው ራሱ የራሱ ጌታ መሆንን ነው። ራሱ በእድሉ ላይ ወሳኝ ሆኖ ከሃሊነቱን ማሳየት ነው። በራሱ ትግል ራሱ ተዋናይ ሆኖ የፈጠራ ችሎታውን ማሳየት ነው። ከቶውንም የሰው እጅ ማየት አንገሽግሾታል። እንግዲህ በገዛ ዳቦው ልብ ልቡን ሊያጣው አይፈልግም። በአሁኑ ጊዜ ሁሉም ዜጋ የሚያውቀው ሐቅ አሜሪካ፣ አውሮፓና ቻይና የዘረኛው አገዛዝ ደጋፊና ተንከባካቢ ሆነውና የህዝብንም ትግል ተጻረው እንደቆሙ ነው። የህዝብ ትግል ይህን ሐቅ ቸል ሊለው የሚችል አይደለም።
በገንዘብ ኃይል ሀያል ነን ብለው የተነሱትና የህዝብን ትግል በማፈን የተካኑት እነ ኳታርና ሳውዲ አረቢያም የሚረሱ አይደሉም። አሜሪካ በርካታ ዜጎችን በቅጥረኝነት መልምላ በተለይም በአሜሪካ ምሁር፣ ጠበብት፣ ጋዜጠኛ ወዘተ በሚል ሽፋን ታጋይ ኃይሎችንና አገር ወዳድ መሪዎችን በማጥቃትና ወያኔን በማገዝ ላይ ናት። ኢትዮጵያን የሚቀራመቱት ባዕዳን የኢትዮጵያን ጥቅም የሚያስቀድምን ታጋይ ድርጅት አይፈልጉም። የኢትዮጵያ ሉዓላዊነት ይከበር የሚለውን ድርጅት ይጠላሉ። ለስልጣን እንዳይደርስም ሙሉ ጥረት ያደርጋሉ። ዛሬ በአንዳንድ ድርጅቶች ላይ የተጧጧፈው አፍራሽ ዘመቻ ጀርባ ወያኔ ብቻ ሳይሆን አሜሪካና እንግሊዝም አሉበት። ይህም ጉዳይ የህዝብን እና የታጋዮችን ትኩረት መሳብ ይገባዋል። ለባዕዳን ሴራ ሰለባ ሆነን ዳግም አገራችንን ለከፋ አደጋ እንዳናጋልጥ። ለባዕዳን ጸረ ኢትዮጵያ ዘመቻ አመቺ መሳሪያ ሆነው የሚገኙት የግንጠላና የጥላቻ አቀንቃኞች ናቸው። በቅርቡ ቡችላቸው በሆነና አዋቂ ብለው በሚያራግቡለት ግለሰብ አማካይነት የሙስሊሙን እንቅስቃሴ ለመከፋፈልና ህዝብንም እርስ በርስ ጥላቻ ለማፋጀት በተደረገው ሙከራ ምሳሌ ነው። የግንጠላን ጎጂነት በመልእክተ ኢህአፓ ህዳር 1984 ዓ.ም የሚከተለው ሰፍሮ ነበር። ጠባብ አመለካከት ላይ የሚዳክሩ ኃይሎች የራስን ዕድል በራስ የመወሰን መብትን በአብይ መልኩ የመገንጠል መብት አድርገው እየወሰዱ መገንጠል ለሚሉት ብቻ ጫናና ቅድሚያ በመስጠት መፍትሄው መገንጠል ነው የሚል አቋም ይገፋሉ። ወያኔ በመጀመሪያ ፕሮግራሙ ሁሉም ብሔሮች ተገንጥለው የየራሳቸውን ነፃ መንግስታት ማቋቋም አለባቸው ይል የነበረው ለዚህ ነው። መገንጠል እንደ ብቸኛ አማራጭና መፍትሄም በመወሰዱ ይህን እርምጃ ተገቢ ነው ለማሰኘትም ስንኩል ምክንያቶች፣ ቅኝ ግዛት፣ የማይታረቅ ቅራኔ ወዘተ ተደርድረዋል። ዛሬም እየቀረቡ ናቸው። በዚህ መልክ ሆነ በሌላ ቢቀርብ ጠባብ ብሔረተኛ ስሜት ከትምክህት ባልተናነሰ ጎጂና አበጣባጭ በመሆኑ የመገንጠል መብት በዋናነት መራገቡ አንድነትን ሳይሆን እስከ ጎጥ ደረጃ ድረስ ብጥብጥንና ክፍፍልን እንደሚያመጣም ዛሬም በዓይኖቻችን ማየት የጀመርነው ሐቅ ነው። ኢህአፓ በዚህ መልክ የጠባብነትንና ግንጠላን አደጋ ሲያጋልጥ ዛሬ ድርጅቱን የሚከሱት ክፍሎች በአብዛኛው ደረጃ ከወያኔ ጎን ተሰልፈውም ነበር ማለት ይቻላል። እንቀጥል። መልእክተ ኢህአፓ ይህንንም ብሎ ነበር። ኢትዮጵያ የቆየ አንድነቷ የሁሉም ሕዝብ መራራ ትግልና ጠንካራ ፍላጎት ውጤት እንደመሆኑ መጠን የሚያኮራ ጸጋ እንጂ ችግሯ አልነበረም። አንድነቷ በእኩልነትና በዴሞክራሲ ላይ ተመስርቶ ይጠንክር ማለት ተገቢ አቋም ሲሆን፣ አንድነቷ ለሕዝቦቿ መከራ ምክንያት የሆነ ይመስል መገነጣጠሏን እንደ መርህና ዓላማ መውሰድ ግን አጥፊነት ከመሆን ሌላ ሊሆን አይችልም። ትኋን ለመግደል ቤት ማቃጠል፣ ጫማ ሲጠብ እግር መቁረጥ ነው የሚሉ ክፍሎች ግን አንድነትን የሚሸረሽሩትን ክስተቶች በማስወገድ አንድነትን ከመገንባት ይልቅ አገርን ማፈራረስን ይመርጣሉ። የዚህ ውጤቱ ምን እንደሚሆን ደግሞ መታየት ጀምሯል። ለማንም የማይበጅ መፋጀት ነው። የህዝብ መፈናቀልን ማስፋፋት ነው። በደኖ፣ ወተር፣ አርባ ጉጉን በአገር ሁሉ ማስፋፋት ነው። የግንጠላ መንገድ ለባዕዳን እንደሚያመች የግብፁ አገዛዝ ኢትዮጵያን ለማጥቃት እንገንጠል የሚሉ ድርጅቶችን እናስታጥቅ ማለቱ ያስታውሷል። ለዚህም ነው ለግንጠላ አቀንቃኞች ጭንብል ለጋሽ ሳንሆን ማንነታቸውን እያጋለጥ መስመራቸውንም እንዲቀይሩና በኢትዮጵያ አንድነት ስር ለመብታቸው ይታገሉ ዘንድ ጥሪ ማቅረብ፣ ግፊት ማድረግ የሚገባው። ወያኔ የከተበውን አንቀጽ 39 መደገፍና ማወደስ ሳይሆን ይሰረዝ ዘንድና ከወያኔ ሰነድና አገዛዝ ጋር ወደ ትቢያ እንዲጣል መታገል ይገባል እንጂ ወያኔ ለራሱ የትግራይን መገንጠል እርኩስ ዓላማ ያዘጋጀውን መቀበል ስህተት ነው። ታሪካችንን ከመረመርን ደግሞ ጣሊያንም ሆነ እንግሊዝ በብሔረሰብ ደረጃ ከፋፍለው ሊገዙን ሞክረው ነበር። ወያኔም በውድቀቱ ወቅት ይህንኑ ስሜትና አቋም ተጠቅሞ ኢትዮጵያን ከፋፍሎ ሊጎዳ የሚታወቅ እቅድ አለው። እንደገና እንደገና የትግላችንና የመስዋዕታችንን ፍሬ እንዳንቀማ ነቅተን መገኘት አለብን። ደርግ ነጠቀን፣ ወያኔ ነጠቀን። ነገ ደግሞ ጭንብል ያጠለቀ ሌላ ወያኔ ወይም የባዕዳን ቅጥረኛ በትግላችን ተጠቅሞ ስልጣን እንዳይዝ መከላከል አለብን። ኢህአፓ የህዝብን ትግል ፍሬ አላስነጥቅም ብሎ ሲታገል የታየ ነውና ከወዲሁ ድርጅቱን ለማዳከም ለመከፋፈል፣ ለመበተንና አመራሩንም ለማጥቃት ዘመቻው ተጧጡፎ ይታያል። ዜጎች ሁሉ ይህ ህዝብን ለመጉዳት የተጠነሰሰ ጸረ ኢህአፓ ዘመቻ እንዲከሽፍ ከድርጅቱ ጎን መቆም አለበት። ከዴሞክራሲያ ጠቅሰን እናጠቃል። ይህች ሰዓት ለኢትዮጵያ ህዝብ ወሳኝ የጽሞና ሰዓት ናት። ሁሉም በየበኩሉ የሚመኛት ኢትዮጵያ ትኖረዋለች። ግን እንደ እያንዳንዱ ግለሰብ፣ ቡድን ወዘተ ምኞት ልትሰራ ልትስተናበር አትችልም። አንዱ በሌላው ላይ የራሱን ምኞት ለመጫን ሲነሳ የተጫነበት ሁሉ በጅ ሊል አይችልም። አልጫን ያለውን የተባለ የአስተሃጥሮ ስም ስላወጡለት፣ የተባለ ውግዘት ስላወረዱበት፣ ጦር ስለመዘዙበት ያችን የተመኟትን አገር መመስረት አይቻልም። በዚህ መንገድ ተሂዶ መንግስት የሚረጋ አልጋ የሚጸና ቢሆን ኖሮ የፋሽስታዊው መንግስት ኢትዮጵያ የትና የት በደረሰች ነበር። አገር የጋራ ናት ሲባል እያንዳንዱ እንደ ግል ምኞቱ የሚስላት የሚኩላት አገር ሳትሆን የብዙሃኑን ምኞት የምታንጸባርቅ የውዳኑንም የምትዘክር ለሁሉም በረከት ረድኤቷ የሚደርስ ለማለት ነው። ራሳቸውን የብዙሃኑ ወኪል አድርገው ወይንም ብዙሃኑን ሁነው ይህ ነው የብዙሃኑ ድምጽ፣ ያ ነው የብዙሃኑ አቋም የሚሉትን ወይም በግርግም ውስጥ አጉረው እያስተላለፉ በተደረገው ነፃና ዴሞክራሲያዊ ውይይት ሰፊው ሕዝብ ይህን ወሰነ ያንን አወገዘ የሚለውን አይነት እጅ እጅ ያለ ወዘበሬታ እዚህ ቁም ነገር ወግ ውስጥ የምንዘንቀው አይሆንም። ሁሉም ዜጋ ለሚኮራባት ኢትዮጵያ በጋራ እንታገል። የሕዝብ ጎራ ከሰርጎ ገቦች ይጽዳ። ውድቀት ለወያኔ፣ ድል ለኢትዮጵያ ሕዝብ።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተተ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ።